በሩ የተዘጋብህ፣ መንገድ የጨለመብህና ረዳት የለኝም ብለህ የምትጨነቅ ወንድሜ ሆይ፣ በቤትሽ ሰላም አጥተሽ የልጆችሽ ነገርም አሳስቦሽ ሌሊቱን በሐዘን የምታሳልፊ እህቴ ሆይ፣ ዛሬ አንድ ታላቅ የምስራች ይዤላችሁ መጥቻለሁ። ዛሬ ዕለቱ በዓታ ማርያም ነው። ገና በ3 ዓመቷ ዓለምን ትታ ወደ ቤተ መቅደስ የገባችበት፣ የሰው ረዳት በሌለበት ስፍራ በመላእክት እጅ ሰማያዊ ህብስት የተመገበችበት ታላቅ ዕለት ነው። ዛሬ በዚህ ቪዲዮ ውስጥ የባዶነት ሕይወትሽን የሚሞላ፣ የታሰረውን የዕድል በርሽንም የሚከፍት፣ እናም ልጆችሽንና ትዳርሽን ለዘላለም አስተማማኝ ጥበቃ ስር የሚያስገባ ድንቅ ጸሎትና መንፈሳዊ ምስጢር እንካፈላለን። እስከ መጨረሻውን ቪዲዮ ድረስ አብራችሁን ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ ገና በ3 ዓመትሽ የቤተ መቅደስ በሮች ተከፍተውልሽ እንደገባሽ ዛሬም በእኛ ሕይወት ፊት የተቆለፉትን የሥራ፣ የጤናና የትዳር በሮች በምልጃሽ ክፈቺልን። በሰው የተዘጋው በረከታችን በአንቺ ቃል ኪዳን ይከፈት። እመቤቴ ሆይ፣ በቤተ መቅደስ ውስጥ በመላእክት እጅ ሰማያዊ ህብስት እንደተመገብሽ ዛሬም በቤታችን ያለውን ባዶነት በረድኤትሽ ሙዪው። የጎደለውም ይሙላ፣ የጠፋውም ይገኝ፣ የተበላው በረከታችንም ይመለስ። እመቤታችን ሆይ፣ ዓለምን ትተሽ ወደ መቅደስ እንደገባሽ እኛንም ከዓለም ሁከት፣ ከሰው ወሬና ከክፉ ምቀኝነት ሰውሪን። ቤታችንን እንደ ቤተ መቅደስ የሰላምና የጸሎት ስፍራ አድርጊልን። ድንግል ሆይ፣ ዛሬ ወደ ቤታችን ግቢ፣ መከራችንን አርቀሽ በረከትሽን አፍስሽልን። የዓለም እመቤት ድንግል ሆይ፣ ኢያቄምና ሐና በአሳሳቢው ዘመን አንቺን ለአምላክ አደራ እንደሰጡ እኛም ዛሬ ልጆቻችንን በአደራ እንሰጥሻለን። ከክፉ ጓደኛ ወጥመድም ጠብቂያቸው፣ ከሱስና ከዘመኑ የክፋት ማዕበልም አውጫቸው። እንዳንቺ በቤተ መቅደስ በሞገስና በጥበብ ያድጉ ዘንድ አማልጅን። የልጆቻችንን ስም በመጥፎ ሳይሆን በበጎ እንዲነሳ አድርጊ። እናታችን ቅድስት ድንግል ማርያም ሆይ፣ አንቺ በቤተ መቅደስ ውስጥ በቅዱሳን መላእክት ጥበቃ እንደኖርሽ እኛንም በስውር ከሚወጉን፣ በምቀኝነት ከሚከታተሉንና በሕይወታችን ላይ ድግምትና መተት ከሚያደርጉ የጨለማ ኃይላት በቃል ኪዳንሽ አጥር ጠብቂን። የጠላት ጦር ሳይደርስብንም ይሰበር። የዓለም እናት ድንግል ሆይ፣ ዓለም በሁከትና በጦርነት ስትታወክ፣ አንቺ ግን በመቅደስ ውስጥ በጸጥታና በሰላም ትኖሪ ነበር። ዛሬም ለታወከው ትዳራችን፣ ለሚረበሸው ሕይወታችንና ለደከመው መንፈሳችን የመቅደስን ጸጥታ ስጪው። ከቤት ውስጥ ጠብና ከጎረቤትም ሁከት አርቂን። እመቤታችን ሆይ፣ ውርደታችንንና እርቃናችንን ሸፍነሽ በሰው ፊት ሞገስንና ክብርን አልብሽን። የሚንቁንን ያክብሩን፣ በክፉ የሚያዩንም በጎነታችንን ይረዱ። ድንግል ሆይ፣ ዛሬ በአንቺ ጥበቃ ስር ነንና ማንም አይንካን። እመቤታችን ሆይ፣ ዛሬ በኑሯችን ፊት እንደ ተራራ የተደቀኑትን ችግሮች ሁሉ ዝቅ ይበሉ። የዕዳ ሸክም ያለበት ይቃለልለት፣ የጤና እጦት ያደከመው ይፈወስ። መውለድ አቅቷት ማኅፀኗ የተዘጋባት እንደ እናትሽ እንደ ሐና በረከትሽንም ስጫት። ድንግል ሆይ፣ በአንቺ ምልጃ የማይቀና መንገድ የማይፈታም ቁልፍ የለምና ዛሬ የታሰረውን ሁሉ ፍቺልን። የዓለም እመቤት ድንግል ማርያም ሆይ፣ ገና በ3 ዓመትሽ የቤተ መቅደስ በሮች በተአምራት እንደተከፈቱልሽ ዛሬም በሰዎች ምቀኝነት፣ በክፉ መናፍስት ሴራና በኃጢአታችን ብዛት የተቆለፈብንን የዕድል፣ የሥራና የጤና በሮች በምልጃሽ ክፈቺልን። በሰው የተዘጋው በአንቺ ቃል ኪዳን ይከፈት። እመቤታችን ሆይ፣ አንቺ በመቅደስ ውስጥ በግርማና በሞገስ እንደኖርሽ እኛንም በሰው ፊት ባለሞገስ አድርጊን። የሚንቁን ያክብሩን፣ የሚጠሉንም ይውደዱን። በክፉ የሚመለከቱን ሁሉ በጎነታችንን ይረዱ። ውርደታችንን በክብር ሐዘናችንንም በደስታ ይተካ። እመቤታችን ሆይ፣ በሐሳብ ማዕበል ለሚናወጡ፣ የቤት ሰላም ለራቃቸውና በኑሮ ሸክም ለደከሙ ወገኖቼ ሁሉ ያንን በመቅደስ ያገኘሽውን ሰላም በልባቸው ውስጥ አፍስሽላቸው። ሸክማቸውም ይቅለል፣ መንፈሳቸውም ይረፍ። ድንግል ሆይ፣ ዛሬ በዚህ ጸሎት የታቀፉ ሁሉ ከእስራታቸው ተፈተው ለታላቅ ምስክርነት እንዲበቁም ማልጅልን። እናታችን ቅድስት ድንግል ማርያም ሆይ፣ ገና በሕፃንነትሽ ቤተሰቦችሽን ትተሽ ወደ መቅደስ ስትገቢ አምላክ በመላእክቱ እንዳጽናናሽ ዛሬም በሐዘን ማቅ ለተጠቀለሉ፣ የሚወዷቸውንም በሞት ተለይተው ለሚያለቅሱና የልባቸው ስብራት ላልዳንላቸው ወገኖቻችን ሰማያዊውን መጽናኛ ስጫቸው። እንባቸውን አብሰሽ በቅዱስ ስምሽ ደስታን በቤታቸው ሙዪው። ነገ ምን ይሆን በሚል ፍርሃት ለሚጨነቁ፣ በሐሳብ ብዛት አእምሯቸው ለደከመና ተስፋቸው ለጨለመባቸው ሁሉ ያንን በመቅደስ ከአምላክሽ ያገኘሽውን ሰላም አፍስሽላቸው። የጭንቀት ደመና ተገፎ የተስፋ ብርሃን በሕይወታቸው ይውጣ። እመቤታችን ሆይ፣ እንቅልፍ ለራቃቸውና በሌሊቱ ድንጋጤ ለሚሰቃዩ ሁሉ የጥበቃሽ መላእክት አልጋቸውን ይክበቡ። መንፈሳቸውም ያርፍ ዘንድ ሸክማቸውም ይቀል ዘንድ በአምላክሽ ፊት ማልጅልን። በዓታ ማርያም ሆይ፣ አንቺ የሰላም እናት ነሽና ዛሬ የተሰበረውን ልባችንን ጠግኝልን፣ የታወከውን መንፈሳችንን ማረጋጊልን። እናታችን በዓታ ማርያም ሆይ፣ አንቺ በመቅደስ ውስጥ በቅዱሳን መላእክት ክንፍ ተከልለሽ እንደኖርሽ ዛሬም እኛን በምቀኝነት ከሚከታተሉን፣ በስውር ወጥመድ ከሚያጠምዱንና በሕይወታችን ላይ የጥፋት ቃላትን ከሚናገሩ ከክፉ ሰዎችና ከአጋንንት ሴራ ሰውሪን። በላያችን ላይ የተሰነዘረው የጠላት መሳሪያ ሁሉ ሳይደርስብን ይሰበር። እመቤቴ ሆይ፣ አንቺን ያየሽ ሁሉ በመቅደስ ውስጥ በግርማሽ ይደነቅ እንደነበር እኛንም በሰው ፊት ባለሞገስ አድርጊን። ውርደታችንን በክብር፣ ድህነታችንን በብልጽግና፣ ፍርሃታችንንም በድፍረት ተኪልን። በሄድንበት ሁሉ የጌታ ክብር ይቅደምልን። እናታችን ማርያም ሆይ፣ ቤታችንን እንደ ቤተ መቅደስ የጸሎትና የፍቅር ስፍራ አድርጊልን። ከቤት ውስጥ ጠብ፣ ከመከፋፈልና ከጥል መናፍስት በአማላጅነትሽ ጠብቂን። ፍቅርሽ በቤታችንም ይንገስ። እናታችን በዓታ ማርያም ሆይ፣ አንቺን ለመቅደስ የሰጡሽ ወላጆችሽ ቅዱስ ኢያቄምና ሐና ከአምላካቸው ዘንድ ታላቅ ክብርን እንዳገኙ ዛሬም በዕዳ ሸክም የተያዙ፣ በገንዘብ ችግር የታነቁና የሚከፍሉት አጥተው የተጨነቁ ወገኖቻችንን በቃል ኪዳንሽ አስቢያቸው። ካልታሰበ ቦታ ረድኤት ይውረድላቸው፣ ሸክማቸውም ይቅለልላቸው። ገና በሕፃንነትሽ ቤተሰብሽን ትተሽ በቤተ መቅደስ ለመኖር የጨከንሽበትን ያንን የጽናት መንፈስ ለእኛም ስጪን። በፈተና ጊዜ የማንደነግጥ፣ በመከራ ጊዜ የማንከዳ፣ እስከ መጨረሻውም በአምላካችን የምንጸና አድርጊን። እናታችን ሆይ፣ ይህንን ቪዲዮ ሰምተው ወደ ስራቸውና ወደ ቤታቸው የሚመላለሱ ሁሉ የቤተ መቅደስሽን መዓዛ በቤታቸው ውስጥ ያገኙት። ጠብ ይጥፋ፣ ፍቅር ይንገስ፣ ስምሽም እንደ ወንዝ ይፍሰስ። እናታችን በዓታ ማርያም ሆይ፣ አንቺ በመቅደስ ውስጥ በቅዱሳን መላእክት ጥበቃ እንደኖርሽ ዛሬም በእኛ ላይ የሚነሱ ክፉ ምክሮችን፣ የጠላትን ስውር ሴራና የክፋት ሐሳብን በምልጃሽ በትኚ። በእኛ ላይ የተቆፈረ ጉድጓድ ሁሉ በጠላቶቻችን ፊት ይደፈን። እኛ ግን በአንቺ አማላጅነት ነፃ ወጥተን እንታይ። እናታችን ሆይ፣ ወደ መቅደስ ስትገቢ የሰማይ በረከት እንደተከፈተ ዛሬም የተዘጋብንን የበረከት ደጅ፣ የታገደብንን የጤና ምንጭና የራቀብንን የደስታ ቀንበር በቃል ኪዳንሽ ክፈችልን። የሰማይ መስኮቶች ተከፍተው በረከት በቤታችን ላይ ይፍሰስ። ድንግል ሆይ፣ በመቅደስ ውስጥ በግርማሽ መላእክትን ታስደንቂ እንደነበር ዛሬም ለተናቅንበት ስፍራ ክብርን፣ ለተገፋንበት ስፍራ መወደድን፣ ለታጣንበት ስፍራ ሙላትን ስጪን። በሄድንበት ሁሉ የጌታ ሞገስ ይቅደምልን። በዓታ ማርያም ሆይ፣ ዛሬ ይህንን ጸሎት የሚሰሙና አሜን የሚሉ ሁሉ ከሰንሰለታቸው ተፈተው ከጭንቀታቸው ነፃ ወጥተው ለምስክርነት እንዲበቁ ማልጅልን። እናታችን በዓታ ማርያም ሆይ፣ አንቺ በመቅደስ ውስጥ ማንም ክፉ ሳይነካሽ በመላእክት ጥበቃ እንድኖርሽ ዛሬም በኑሯችን በልጆቻችንና በቤታችን ላይ ክፉ ዓይን ጥለው በረከታችንን የሚሰልቡብንና በምቀኝነት የሚከታተሉንን የሰውና የጋኔን ወጥመዶችን ሁሉ በምልጃሽ በጥሽልን። እመቤቴ ሆይ፣ ከቤት ውስጥ ጠብና ከመከፋፈል፣ ከማይታይ ጦርነትና ከሌሊት ድንጋጤ አንቺ መሸሸጊያ ሁኚን። ዛሬ በበረከትሽ የታጠረ ሰው ፍላጻው አይድረስበት፣ ጉድጓዱም አይቆፈርበት። እመቤቴ ሆይ፣ በጭንቀት ለዛሉ፣ በሐሳብ ማዕበል ለሚናወጡና ነፍሳቸው እረፍት ላጣች ሁሉ ያንን በመቅደስ ውስጥ የነበረውን የረጋ መንፈስ አፍሽሽላቸው። በዓታ ማርያም ሆይ፣ ዛሬ ጸሎታችንን በአንቺ ቃል ኪዳን የታተመ ይሁን። የታመሙት ይፈወሱ፣ የተዘጋባቸው ይከፈትላቸው፣ ተስፋ የቆረጡት አዲስ ብርሃን ይውጣላቸው። እመቤታችን ሆይ፣ የዛሬውን ጸሎት ለምስክርነት ማብቂን። እናታችን በዓታ ማርያም ሆይ፣ ገና በሕፃንነትሽ ቤተሰቦችሽን ጥለሽ ስትሄጂ ልብሽ ባልደነገጠ ፍርሃትም ባልተሰማሽ፣ ዛሬም በጭንቀት ብዛት ልባቸው ለሚመታ፣ በስጋት ለሚንቀጠቀጡና የነገ ተስፋ ለጨለመባቸው ልጆችሽ ያንን ሰማያዊ እርጋታሽን ስጫቸው። እመቤቴ ሆይ፣ ምን እበላለው፣ ምን እለብሳለው፣ ነገ ምን ሆናለው በሚል የሐሳብ እሳት ለሚቃጠሉ ሁሉ አንቺ በመቅደስ ውስጥ በመላእክት እጅ ትመገቢ እንደነበር አስታውሽልን። ጭንቀታችንን በአምላክ ላይ የመጣልን ኃይል ስጪን። ድንግል ማርያም ሆይ፣ ሌሊቱ በሐሳብ ለሚረዝምባቸው፣ በፍርሃት እንቅልፍ ለራቃቸውና በክፉ ሕልም ለሚሰቃዩ ሁሉ የብርሃን ልብስሽን አልብሽና በሰላም አሳድሪያቸው። በጠዋትም በምስጋና እንዲነቁ አድርጊ። ድንግል ሆይ፣ ሰላምሽን በልባችን በቤታችንና በአእምሯችን ላይ አፍስሺ። እናታችን በዓታ ማርያም ሆይ፣ ገና በ3 ዓመትሽ ከወላጆችሽ ተለይተሽ ወደ መቅደስ ስትገቢ የሰው መጽናኛ ባልነበረሽም ጊዜ አምላክ በመላእክቱ እንዳቀፈሽ ዛሬም የሚወዱትን ሰው በሞት ተለይተው ቤታቸው ለፈረሰባቸው፣ በሐዘንም ማቅ ለተጠቀለሉና ለቅሶ ላላቋረጣቸው ወገኖቻችን ሰማያዊውን መጽናኛ ላኪላቸው። ድንግል ሆይ፣ በሰው የማይሞላውን ክፍተት አንቺ በረድኤትሽ ሙዪው። በሐዘን የዛለውን አጥንታቸውን አድሽ፣ በጭንቀት የደከመውን መንፈሳቸውንም አበርቺ። የሐዘናቸውንም ልብስ አውልቀሽ የደስታን ልብስ አልብሻቸው። ድንግል ሆይ፣ ከዚህ በኋላ ምን እሆናለሁ በሚል ተስፋ መቁረጥ ውስጥ ላሉ፣ ሕይወት ትርጉም ላጣባቸው ሁሉ ያንን በቤተ መቅደስ ውስጥ ያገኘሽውን ተስፋ በልባቸው ውስጥ ዝሪ። ብቸኝነት እንዳይሰማቸው አንቺ እናት ሁኛቸው። ድንግል ሆይ፣ በአንቺ ምልጃ እንባቸው ወደ ደስታ፣ ሐዘናቸውም ወደ ምስጋና ይለወጥ። እናታችን በዓታ ማርያም ሆይ፣ ያለ ምክንያትም ይሁን በችግር ብዛት ነፍሳቸው በትካዜ ለተያዘች፣ ውስጣቸውም በጭጋግ ለተሸፈነና የሕይወት ጣዕም ለጠፋባቸው ልጆችሽ ያንን በመቅደስ ውስጥ ያገኘሽውን መለኮታዊ ደስታ በልባቸው ውስጥ አፍስሺ። በሰው መካከል ሆነው ብቸኝነት ለሚሰማቸው፣ ማንም እንደማይረዳቸው አስበው ለሚከፉ ሁሉ አንቺ ከምድር ወዳጅ ይልቅ በሰማያዊው መላእክት ተከበሽ እንደኖርሽ ሁሉ ዛሬም ለልጆቻችን ብቸኝነትን የሚያርቅ ረድኤትሽን ላኪላቸው። ድንግል ሆይ፣ ትካዜ አጥንታቸውን ላደቀቀው፣ ድካም ለሰለጠነባቸውና ከእንግዲህ ምን ይበጀኛል ለሚል ወገኖቻችን ተስፋሽ እንደ አዲስ እንዲበራላቸው መንፈሳቸውም እንደ ንስር እንዲታደስ በአምላክሽ ፊት ማልጅልን። ድንግል ሆይ፣ ትካዜያችንን በምስጋና መከፋታችንን በሐሴት ለውጪልን። እናታችን በዓታ ማርያም ሆይ፣ በሕይወት ውጣ ውረድ ደክመው ከእንግዲህ አይሆንልኝም ብለው ለተቀመጡና ተስፋ መቁረጥ በላያቸው ላይ ለሰለጠነባቸው ልጆችሽ ያንን በመቅደስ ውስጥ የያሽውን ሰማያዊ ብርሃን በልባቸው ውስጥ አብሪ። ድንግል ሆይ፣ ፊታቸው በጨለማ ለተሸፈነ፣ መውጫና መግቢያ ላጡና ግራ ለተጋቡ ወገኖቻችን አንቺ በ3 ዓመትሽ በመላእክት ታጅበሽ ወደ መቅደስ እንደገባሽ ዛሬም ለልጆቻችን አዲስ መንገድን ክፈችላቸው። የቆመው ሕይወታቸው ይታደስ፣ የጠፋው ተስፋቸውም እንደገና ይለምልም። ድንግል ሆይ፣ ሁሉ ነገር ያበቃለት ለሚመስላቸው፣ በውድቀት ውስጥ ላሉና ዳግም መነሳት ለከበዳቸው ሁሉ አንቺ እናት ሁኚና እጃቸውን ይዘሽ አስነሻቸው። መቃብር የመሰለ ሕይወታቸውም በትንሣኤ ብርሃን ይሞላ። ድንግል ሆይ፣ በአንቺ ምልጃ ዛሬ የተስፋ ቀን ይሁንልን። እናታችን በዓታ ማርያም ሆይ፣ ልባችንን ከመቅደስሽ ጋር አንድ አድርጊልን። አንቺ ገና በሕፃንነትሽ ሰውነትሽን፣ ነፍስሽንና ሕሊናሽን ለአምላክሽ ቅዱስ መቅደስ አድርገሽ እንደሰጠሽ ዛሬም እኛን ከዓለም ርኩሰት፣ ከክፉ ሐሳብና ከዝሙት መንፈስ ጠብቂን። በኃጢአት የቆሸሸው ልባችንን በንጽሕናሽ ይታጠብ። ድንግል ማርያም ሆይ፣ በሥጋዊ ደካማነት ለወደቁ፣ በሱስ ለታሰሩና መውጣት አልቻልኩም ብለው ለሚጨነቁ ልጆችሽ ያንን በመቅደስ ውስጥ የነበረሽን የመንፈስ ጥንካሬ ስጫቸው። የሰይጣንን ወጥመድ ሰብረሽ ወደ ቅድስና ብርሃን አውጫቸው። ድንግል ሆይ፣ አንቺ መለኮትን በማኅፀንሽ ለመሸከም በቅድስና እንደኖርሽ እኛንም ለበረከትና ለጸጋ የምንበቃ ንጹሐን አድርጊን። አንደበታችን ከሐሜት፣ ዓይናችን ከክፉ እይታ፣ ልባችንም ከቂም ይንጻ። ድንግል ሆይ፣ በቅድስናሽ ጥላ ስር ከልለሽን እስከ መጨረሻው በሃይማኖት አጽኚን። እናታችን በዓታ ማርያም ሆይ፣ አንቺ ገና በሕፃንነትሽ ቤተሰቦችሽን ትተሽ ስትሄጂ አምላኬ አይተወኝም በሚል ጽኑ እምነት በመቅደስ እንደኖርሽ ዛሬም በጥርጣሬ ማዕበል ለሚናወጡ፣ እምነታቸው ለደከመና በክፉ ዘመን ምክንያት ተስፋቸው ስለላላ ልጆችሽ የጽናት መንፈስን ስጫቸው። ድንግል ሆይ፣ ዓለም በልዩ ልዩ ትምህርትና በፈተና ስታናውጠን፣ አንቺ ግን እንደ ጽኑ ተራራ በሃይማኖት አጽኚን። እንደ ቅዱሳን ሰማዕታት በመከራ ውስጥ የምንቆምበትን፣ እንደ ቅዱሳን ሐዋርያትም ቃልሽን የምንመሰክርበትን ኃይልን ስጪን። ድንግል ሆይ፣ ይሆንልኛል ወይስ አይሆንልኝም በሚል ሁለት ሐሳብ ነፍሳችን እንዳትባክን በአንቺ ምልጃና በአምላክሽ ቸርነት ላይ ሙሉ እምነት እንዲኖረን አድርጊን። ድንግል ሆይ፣ እስከ መጨረሻው እስትንፋሳችን ድረስ በሃይማኖት አጽንተሽ ለሰማያዊው መንግሥት አብቂን። እናታችን በዓታ ማርያም ሆይ፣ አንቺ በመቅደስ ውስጥ በመላእክት እጅ ሰማያዊ ኅብስት መናን እንደተመገብሽ ዛሬም በልጆቻችን አፍ፣ በቤታችን ማዕድና በሥራችን ሁሉ ላይ የማይጎድል በረከትሽን አፍስሺ። ጥቂቱን አብዝተሽ የጎደለውንም ሞልተሽ የተባረከውንም አስቀጥለሽ ለምስክርነት አብቂን። ድንግል ሆይ፣ የምንደክምበት ነገር ሁሉ ለበረከት ይሁንልን። በከንቱ ከሚፈስ ገንዘብ፣ ከማይረባ ቆይታና በረከትን ከሚሰልቡ አጋንንት ሁሉ በቃል ኪዳንሽ ሰውሪን። በረከታችን እንደ መቅደሱ ዕቃ ቅዱስና የተጠበቀ አድርጊልን። ድንግል ሆይ ገንዘብ ኖሮን ሰላም እንዳናጣ፣ ባለጠጋ ሆነን እረፍት እንዳናጣ ከቁሳዊ በረከቱ ጋር የልብ ሰላምን ጨምረሽ ስጭን። በቤታችን ውስጥ ፍቅርና በረከት እንደ ወንዝ ይፍሰሱ። ድንግል ሆይ በአንቺ ምልጃ ዛሬ በረከት በደጃችን ላይ ይረፍ። እናታችን በዓታ ማርያም ሆይ ወላጆችሽ ሐናና ኢያቄም በመቅደስ ትተውሽ ሲሄዱ ከእንግዲህ ማን አለኝ ብለሽ ሳትሳቀቂ አምላክን አለኝታ አድርገሽ እንደኖርሽ ዛሬም በሰው ተስፋ ቆርጠው አለኝታ የለኝም ለሚሉ ልጆችሽ አንቺ እውነተኛ ምርኩዝ ሁኛቸው። የሰው ረዳትነት ዛሬ ኖሮ ነገ ይከዳል። አንቺ ግን እስከ መጨረሻው የማትለይ ታማኝ አለኝታ ነሽ። በሰው ፊት ሞገስን፣ በባዕድ አገር መከታን፣ በብቸኝነት ጊዜም አጽናኝ ሁኚን። ለሰው ብንናገረው ለሚፈርድብን፣ ምስጢራችንን አውጥቶ ለሚያዋርደን ዓለም ውስጥ አንቺ ግን የልባችንን ስቃይ አይተሽ ቁስላችንን በምልጃሽ የምትጠግኚ አስተማማኝ መጠጊያችን ነሽ። ድንግል ሆይ ዛሬ አለኝታ ነሽ ብለንሻልና ማንም እንዳይፈርድብን፣ ማንም እንዳያዋርደን በቃል ኪዳንሽ አጥር እጠሪን። እናታችን በዓታ ማርያም ሆይ አንቺ ከዓለም ሁከት ወጥተሽ በመቅደስ ውስጥ እንደተሸሸግሽ ዛሬ እኛን ከጠላት ፍላጻ፣ ከክፉ ሰዎች ምላስና ከቀናተኞች ሴራ በቃል ኪዳንሽ መጋረጃ ሰውሪን። ክፉ ነገር ወደ ድንኳናችን አይቅረብ፣ መቅሰፍትም በቤታችን ላይ አይሰልጥን። ድንግል ሆይ የጨለማ ኃይላት ሰላማችንን ሊነጥቁ ቤታችንን ሲያወኩና ተስፋችንንም ሊሰርቁ ሲነሱ አንቺ የብርሃን እናት መሸሸጊያ ሁኚን። በአንቺ ጥላ ስር የተጠለለ ሰው ማንም አይነካውም፣ በረከቱም አይሰለብም። ድንግል ሆይ በኑሮ ሐሩር ለተቃጠልን፣ በችግር ቃጠሎ ለደከምን ልጆችሽ እንደ ለምለም ዛፍ ከልይን። ጥላሽም ያሳርፈን፣ ምልጃሽም ከፍርሃት ያውጣን። ድንግል ሆይ ዛሬ ወደ አንቺ ተጠልለናልና መሸሸጊያችንና መጠጊያችን ሁኝን። እናታችን በዓታ ማርያም ሆይ አንቺ በመቅደስ ውስጥ በንጽህናሽና በጸሎትሽ የአምላክን ልብ ደስ እንዳሰኘሽ ዛሬም እኛ በደካማነታችን በኃጢአታችንና በውድቀታችን ፊትሽ ቆመናልና አትተይን። እኛ ባለን ነገር ሳይሆን አንቺ ባለውለታ በሆንሽበት በዚያ ታላቅ ቃል ኪዳንሽ ማልጅልን። ድንግል ሆይ ስለ እኛ መዳንና ሰላም ስትይ ወደ አምላክሽ የምታፈሺው ያ ቅዱስ እንባሽ ዛሬ የቤታችንን መከራ ያብስልን። የልባችንን ስቃይ የምታውቂ አንቺ ነሽና ለሰው የማንነግረውን በደላችንን በይቅርታ ሸፍኝልን። ድንግል ሆይ ልክ በመቅደስ ውስጥ ለ12 ዓመታት በመላእክት ክንፍ እንደተጠበቅሽ እኛንም በእናትነት እቅፍሽ ውስጥ አኑሪን። ማናለን ስንል አንቺ እኔ ያለሁላችሁ በይን። ድንግል ሆይ ዛሬ ተማጽነንብሻልና ለአምላካችን ዘንድ የይቅርታና የበረከት ደብዳቤ ይዘሽልን ነይ። እናታችን በዓታ ማርያም ሆይ ገና በ3 ዓመትሽ ያንን ረጅሙን የመቅደስ ደረጃ ያለማንም ረዳት በራስሽ ጥንካሬ እንደወጣሽ ዛሬም በኑሮ ክብደት በበሽታና በመከራ ለደከመው ጉልበታችን ብርታት ሁኚን። ስንወድቅ አንሺን፣ ስንዝልም ደግፊን። ድንግል ሆይ ዓለም አትችልም ስትለን፣ ጠላት ወድቀሃል ብሎ ሲሳለቅብን፣ አንቺ ግን በውስጣችን የእምነት ኃይልን አሳድሪ። በመቅደስ ውስጥ በዝምታና በጽናት እንደኖርሽ እኛም በፈተና መካከል ሳንናወጥ እንድንቆም ብርታትሽን ላኪልን። ድንግል ሆይ ለጸሎት ለምንሰንፍ፣ ለምስጋናም ለምንዝልና ተስፋም ለምንቆርጥ ልጆችሽ የማያልቅባትን የብርሃን እናትነትሽን አጋዥ አድርጊልን። ድካማችንን በጽናት ሐዘናችንን በደስታ ይተካ።
እናታችን በዓታ ማርያም ሆይ፣ ዓለም እረዳሃለሁ ብላ በችግር ቀን ፊቷን ስታዞር፣ ሰዎች አለሁልህ ብለው በመከራ ጊዜ ሲርቁ፣ አንቺ ግን እስከ መጨረሻው የማትለዪ፣ በጭንቅ ቀን የምትደርሽ ታማኝ ረዳታችን ሁኚ። ማርያም ሆይ፣ ከሰው ፊት እንዳንቆም፣ ለሰው እንዳንለማመጥና ለሰው እጅም እንዳንገዛ አንቺ በሰማያዊ ረድኤትሽ ባርኪን። መላእክት በመቅደስ እንደረዱሽና እንደመገቡሽ ዛሬም ለእኛ ረዳት የሚሆኑ መላእክትን ወደ ቤታችን ላኪ። ድንግል ሆይ፣ በሄድንበት መንገድ ሁሉ ቀድመሽ ተገኚ። የታሰረውን ፍቺልን፣ የጠመመውንም አቅኚልን። ረዳት የሌላቸው ረዳት አንቺ ነሽና ዛሬም ለልጆችሽ ረዳት ሁኚ። ድንግል ሆይ፣ በአንቺ ረዳትነት የማይቀል ሸክም የለምና ዛሬ በረድኤትሽ ጎብኝን። ወዳጆቼ ሆይ፣ የሰው ረዳትነት የሚቆመው የራሱ ጥቅም ሲያልቅ ነው። የእመቤታችን ረዳትነት ግን ጥቅም የማይፈልግ የእናትነት ፍቅር ነው። እመቤታችን በመቅደስ ስትኖር ሰዎች ረዳት የሏትም ብለው ያስቡ ነበር። እርሷ ግን በሰማያዊ ኃይል ትረዳ ነበር። ዛሬ አንቺም ረዳት የለኝም አትበይ። የማይታይ ግን የሚረዳ እጅ ከአንቺ ጋራ ነው። ረዳት ማለት በችግር ጊዜ የሚደርስ ማለት ነው። በዓታ ማርያም ደግሞ በጭንቅ ቀን ፈጥና ደራሽ ነች። ዛሬ የእመቤታችን እጅ ይዛችኋል። እርሷን የያዘ ሰው አይወድቅም፣ ቢወድቅም እንኳን አትተወውም፣ አንስታ ታቆመዋለችና። ረዳታችን ድንግል ማርያም በምልጃዋ ትደግፈን፣ በአምላክ ፊትም ጉዳያችንን ትፈጽምልን። ቸር ያሰንብተን። በመጨረሻም ይህንን መንፈሳዊ ይዘት like፣ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ለሌሎች ወዳጆቻችሁን በማካፈል የበረከት ተካፋይ እንድትሆኑ እጋብዛችኋለሁ። በሚቀጥለው መንፈሳዊ ጉዞ እስከምንገናኝ ሰላም እግዚአብሔር አይለያችሁ። ወስብሐት ለእግዚአብሔር አሜን።